አንቺን ቢሰጠኛል ኳሜን። አሜን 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 ልበል እስኪ አሜን። ሰላምን ጽናትን ፍቅርን ባንቺ አየሁ ሕይወትን። ክፉ አይንካሽ በምድር፣ ክፉ አይንካሽ ባለም፣ ኑሪልኝ ዘላለም ዘላለም። አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫይ፣ አንቺ ጉልበቴ ያረኩሽ፣ መጽናኛዬ ያልኩሽ፣ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ። አንቺ የሕይወት ምስክር፣ አንቺ የሔዋን ጉልበታም፣ አንቺ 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 የእናቴ እህት ምትክ፣ አንቺ የደግነት ሀብታም ነሽ ምግባረ መልካም። በደስታሽ በሳቅሽ ረካለሁ፣ ሲከፋሽ ስታዝኚ ማጽናለሁ። ፍቅርን ሕይወትን አስተምረሽኛል፣ አመሰግናለሁ፣ ውለታሽ ከብዶኛል። አሜን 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 ልበል እስኪ አሜን። አምላክ ፍቅሬን አንቺን ቢሰጠኛል ኳሜን። አሜን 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 ልበል እስኪ አሜን። ሰላምን ጽናትን ፍቅርን ባንቻየው ሕይወት፣ ክፉ አይንካሽ በምድር፣ ክፉ አይንካሽ ባለም፣ ኑሪልኝ ዘላለም ዘላለም። አንቺ ያስተዳደግ ውጤት፣ አንቺ የትዳር ጌጥ ዋልታ፣ አንቺ የትዕግስት ባለቤት፣ አንቺ የጨዋነት ጌታ፣ የጸጋ ገበታ፣ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ። አንቺ የሕይወት ምስክር፣ አንቺ የሔዋን ጉልበታም፣ አንቺ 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 የእናቴ እህት ምትክ፣ አንቺ የደግነት ሀብታም አመሰግናለሁ፣ ውለታሽ ከብዶኛል።
ሳሙኤል ጋሻውን ከልብ እናመሰግናለን። ወንድ ሆይ ሁሉም ሙዚቃ አይጋበዝም። ወይ በጣም ለምትወዳት ሚስት ካልሆነ ወይ ሚስት እንደምትሆን እርግጠኛ ለሆንክባት ግራ ጎኔን አገኘው ብለህ ለወሰንክባት ሴት ካልሆነ በስተቀር አሜን ለሁሉም አይጋበዝም አደል?
ማን ነው እንዲህ ያለው?
ምን አልሽኝ?
ደራሲው አዴ ነው።
በጣም የሚደንቀኝ ስራ ነው የእውነት በቃ በጣም ይገርማል። ንዋይ እንዴት አድርጎ እንደሰራው ከዛ ደግሞ ቁጭ አድርጎ እሷንም ያመሰግናል፣ ፈጣሪንም መልሶ ያመሰግናል። ስለሰጠኝ አመሰግናለሁ አሜን ብያለሁ ይላል። ከዛ እሷ የሚገልጽበት መንገድ ሳትኖር ራሱ ያለች ነው የሚመስለው። ማለት ሚስት ሳይኖር ራሱ ሚስት ያለህ ነው የሚመስለው።
Visualize
የእውነት ሳሜን ስለመረጥክ እናመሰግናለን። አንተ ነው ለካ ለአንተ የመረጡልህ ዳኞች ናቸው። እሺ ዳኞቻችን መልካም እድል።
ዳኞች በዛ ያሉ ዘፈኖችን መረጡ።
አዎ
Pick ያደረገው ሳሙኤል ነው። ለእኔ ይመቻል ብሎ የንዋይ ደበበን አሜንም ማለት ነው። እንግዲህ እንደምታውቀው የንዋይ ዜማዎች አብዛኛው ለሱ ጉሮሮ የተሰፉ ናቸው እና በደንብ አድርገው ይሄዳሉ ከሱ ድምጽ ጋር። የሚገልጽበትን መንገድ በዛው ልክ ግጥሙን በደንብ ተረድቶት ዜማውን ተረድቶት ነው የሚዘፍነው። አንተ የመረዳት ችግር የለብህም። እዚህ ጋር ዜማውን በደንብ አድርገህ እዚህ ጋር ለማስተላለፍ እና ወደ አንተ እንድንሳብ የማድረግ ነገር በደንብ አለ። ዛሬ ምንድን ነው በዚህ ዘፈን እያየው የነበረው ከ rhythm ጋር በተያያዘ በጣም ብዙ ቦታ ችግር ነበረ፣ ትገለብጠው ነበረ እና rhythm በጣም መደነቃቀፎች ነበሩ። እንግዲህ አንድ ድምፃዊ መሰረታዊ የሚባል ነገር ሊኖረው የሚገባ የ rhythm feeling ኡን፣ ከቅኝት ውስጥ አብሮ ሆኖ መዝፈን፣ ሀረጋቱን በደንብ መረዳት፣ ስሜቱን ማጋባት፣ ሌላም ሌላም መድረክ አያያዝ፣ የተለያዩ ነገሮች አሉ አይደል? እና እዚህ ጋር መሰረታዊ የሆነው ነገር ላይ ችግሮች ነበሩና አንዳንድ ቦታም የቅኝት ጋር በተያያዘ ችግር ነበር። ከቅድሙ እንደውም ትንሽ የተሻለ ነው እያልኩ ስል መሀል ላይ ከ rhythm ጋር በተያያዙ ነገሮች ብዙ ቦታዎች ላይ ትንሽ መደነቃቀፍ ነገሮች አየሁኝ እና ይህን ነገር በደንብ ልታስብበት ይገባል። ስሜት የመረዳትና እሱን ለማጋባት ያለ ነገር ሁሌ በጣም የማደንቅልህ ነገር ነው። በጣም ጥሩ ክህሎት ነው። በተረፈ እነዚህ ችግር ናቸው ያልኳቸውን ነገሮች በደንብ ልሰራባቸው ይገባል። መልካም እድል እመኝልሃለሁ።
እሺ ሳሙኤል፣ እንደተባለው ከነዋይ ዜማዎች እጅግ የሚገርም ከነ ዜማው ከነ ሀሳቡ ትልቅ ዘፈን ነው የመረጥከው። ለአንተ ጉሮሮም የሚስማማ ዘፈን ነው። እንደውም ይሄኛው ዘፈን በተሻለ አንተ ጉሮሮ ጋር comfortable zone አግኝተዋል ብዬ ነው ማስበው የነበረው። ግን እንደ ችግር የገረመኝ ለጆሮ tuned ሆኖ አለመሰማት። የቅድሙ ዘፈን ላይ ምን ማለት ነው? የሆነ micro ነገር ወይ በ keyboard ወይ በፒያኖ ላይ ነጭና ጥቁሩ መሀል አለ አይደለ የሚሆን ነገር ልክ እንደዚህ
ጎን ጎን ማለት
ሁልጊዜ እንደዚህ አይነት ነገር ወይ ወደዚህኛው አልገባ ወደዚህኛው tuned አይደለም ቅኝት ውስጥ ልክክ ብሎ ይሄም ብዙ ጊዜ ልምምድ ያለማድረግ ከዚህ በፊት ከፍ ያለን ስነግረው ነበረ። Specially ባህል ከሆነ መሰንቆ ጋር ምናምን ልምምድ ማድረግ፣ እናንተ ደግሞ keyboard ወይ ፒያኖ ምናምን ይዘህ የሚጫወት ሰው ካለ እሱን ነገር ሁሉም ላይ ነው ይሄንን ችግር ያየሁት ማለት ነው። ሌላው rhythm የቅድሙ ዘፈን ላይ የአሁኑም ዘፈን ላይ አቆጣጠረ ውስጡ አንተ እንዴት ነው የምትረዳው ብዬ ሳስበው ልክክ ያለ ማለት quantize አለመሆን ወይ delay ይኖረዋል ወይ ደግሞ ይፈጥናል ወደዚህ ወደዚህ የሚዋዠቅ እሱን ደግሞ እየጠበቅኩኝ እያለው ደግሞ አንድ ቦታማ ጭራሽ ተገለበጠ ማለት ነው። አንድ አይደለም። ከዛ በኋላ በአንዶቹ አሪፍ ስለሆኑ ይከተለዋል። ከዛ በኋላ በቃ ጫማና ኮፍያ ነው ተለያየ ማለት ነው። እና እንደ ውድድር እንደዚህ አይነት ነገሮች ችግሩ ምንድን ነው? Exercise አለማድረግ፣ ልምምድ አለማድረግ። እንደዚህ አይነት ውድድሮች ላይ እየፈጠነ በመጣ ቁጥር ከእናንተ የምንጠብቀው ይሄማ አይታሰብም። በቃ መገልበጥ ምናምን rhythm pitch ምናምን የሚባለው ነገር የለም። ውድድሩ እንደምታየው የጦዘ ነው እና እነዚህ ነገር ሳሙኤል በደንብ ለወደፊቱም training ማለት አለብህ፣ exercise ማድረግ አለብህ። መልካም እድል።
ሳሙኤል፣ እንግዲህ ከዳኞች ምርጫ ውስጥ የነዋይን አሜንን ወስደሃል። በጣም ቆንጆ ምርጫ ነው። እንኳን ይህንን መረጥከው። So አንተ ጋር እንግዲህ አሁንም ደግሜ ማንሳት የምፈልገው ነገር በጣም ውብ የሆነ የተፈጥሮ የራስህ ድምጽ አለ። ሁልጊዜም በራስህ ድምጽ ነው የምታዜመው። ወዴትም ወደ ማንም ለማስመሰል ማትሄደው ነገር በጣም በጣም ቆንጆ ነው። ሁሌ ለፋና ላምሮት ነገር ብቻ ሳይሆን፣ እንደ ውድድር ሳይሆን ለሙዚቃ ህይወትህ በአጠቃላይ በቃ ሁል ጊዜ የማንም ዜማ ይሁን original ም ይሁን ምንም ይሁን በራስህ ድምጽ ነው ሁል ጊዜ መሄድ ያለብህ። ራስህን ትፈጥራለህ በዚህ ውስጥ ማለት ነው። ብዙ ጊዜ ምን ሀሳብ ነበረ አንተ ጋር? ሙልት ያለ ድምጽ አታሰማንም። አሁን ደግሞ ሙልት ያለ ድምጽ ማለት እንደዚህ ማዜም ማለት ነው። በቃ በሙሉ energy ከሆድህ የሚወጣ ድምጽ እንደሆነ በደንብ ያስታውቃል ተጀምሮ እስከሚያልቅ ድረስ። ያ ልፍስፍስ የሚለው የሆነ ቦታ ላይ ስልምልም የሆነ ቦታ ላይ ድምቅ ምናምን የሚለው ነገር የለም። አሁን ወጥ የሆነ በሙሉ ጉልበት የተዜመ ዜማ ማለት ይሄ ነው። እስካሁን እንዲህ ነበር ማድረግ የነበረብህ። ከዛ ይሄ የታችኛው low የዜማ ክፍሎች ላይ ደግሞ በቃ በደንብ ዛሬ የቅድሙም ዜማ ላይ ይሄኛውም ዜማ ላይ በጣም ጥሩ ነገር ነው ስታደርግ የነበረው። ከስሜት ጋር በተያያዘ አንተ በጣም ገብቶሃል። Emotion የሚባለው concept በደንብ ነው የተረዳኸው፣ በደንብ ነው የሚጋባው። በቃ character ኡን ተላብሰህ ነው የምታዜመው። ድምፅ ውስጥም እሱ ይሰማል። እሱ እየተሰማ እያለ ነው እንግዲህ ሌሎች ችግሮች ሲመጡ የተልፈሰፈሰው አይነት አዘፋፈን፣ energy ው lose የሆነ አይነት አወጣጥ ምናምን ሲኖር አስብ እንግዲህ ደህና እየተጋባ የነበረውን ስሜት እንዴት ስብር እንደሚያደርገው። ለዛ ነው እንደዛ አይነት ሀሳቦች የሚነገሩ። በጣም ደስ ያለኝ ደግሞ ሁለተኛ ዙር የመጀመሪያውን ዙር ጨርሶ ሁለተኛ ዙር ሊደግም ሲል ከዛ በፊት የሳክስፎን solo አለ እና ሳክስፎን solo የሚያደርገውን part ጨርሶ ልክ ስትገባ በጣም በቃ የሚገርም አገባብ፣ በጣም ደስ የሚል፣ ብዙ ጊዜ ስለሚያስቸግር ወይ ይሄ የ musician knowledge ስለሚፈልግ ማለት ነው፣ ሙዚቀኝነትን ስለሚፈልግ እሱ ጋር በጣም ጥሩ ነገር ነው የነበረው። ከዛ ውጪ ቅሬታዎቼ ያው ተነስተዋል፣ ብዙዎቹ ተነስተዋል። ከቅኝት ጋር በተያያዘ serious የሆነ የቅኝት ችግር ይሰማ ነበረ። ሁለተኛ ዙር ላይ አንቺ አንቺ የሚልበት ቦታ ላይ ስለ rhythm የተነሳው ሀሳብ እንደ ችግር ነው የሚታየው። እኔ ደግሞ እሱ ጋር በጣም የወደድኩት ነገር rhythm መሳሳትህ እንዳለ ሆኖ ታውቆህ ነበረ እና ለማስተካከል ስትጥር ነበረ። ያው ባንዶቹ ናቸው ያስተካከሉት እና ማወቁ በራሱ ስትሳሳት ማወቅ እኮ ለመታረም ready ነህ ማለት ነው። እሱ መሳሳቱ ብቻ ሳይሆን ማወቁ በጣም ትልቅ quality ነው። እሱንም በደንብ ላደንቅ እፈልጋለሁ። እንግዲህ መልካም እድል ሳሙኤል። እኔ ጋር ያለው አስተያየት ይሄ ነው።
ዳኞችን እናመሰግናለን። ሳሚ ለዛሬ ይዞ የመጣውን ስራ አጠናቋል። ከዚህ በኋላ የዳኞችንና የእናንተ ውድ ተመልካቾቻችን የ8222 ድምር ውጤትን ከመድረክ ጀርባ ሆኖ ይጠባበቃል። ኢትዮ ቴሌኮም፣ ዳፋ ሳሙናና ዲተርጀንት ማኑፋክቸሪንግ፣ ሆሴ ሪል ስቴት፣ ዳቡር ኸርባል የጥርስ ሳሙና የዚህ ሰዓት አጋራችን ናቸው። ሁሉንም ከልብ እናመሰግናለን። የሁለተኛ ዙር ሁለት ተወዳዳሪዎች ስራዎቻቸውን አላቀረቡም። ከመልእክቶች በኋላ እንመለስ።